ሰላም፣ እንዴት ናችሁ? ይህ የሆፕ ሚዲያ የዩቲዩብ ቻናላችን ነው። ዛሬ ደግሞ እንደተለመደው በፊልም ስራዎች ውስጥ ዋነኛውና መሰረታዊ ስለሆነው ስለ ፊልም script basic structural ኡን እና ምርጥ መገለጫዎቹን ዛሬ እንመለከታለን። በመጀመሪያ ደረጃ ላይ የምንመለከተው ልብ አንጠልጣይነቱን፣ because የአንድ ፊልም script በጣም ወሳኝ ወሳኝ የሚባለው ነገር ቢኖር ምንድን ነው? ያ ፊልም ምን ያክል የሰዎችን ቀልብ ስቅጥጥ አድርጎ የመያዝ አቅም አለው የሚለውን ነገር በጣም ወሳኙ ነገር ነው። ምክንያቱም የምንጽፈው የፊልም script ውስጥ ሰዎችን መያዝ የማይችል፣ suspense ማድረግ የማይችል ከሆነ ተመልካቻችን ያንን ቪዲዮ፣ ያንን screen ለመመልከት ፍላጎቱ በጣም እየቀነሰብን ይሄዳል። ያ እየቀነሰ ከሄደ ደግሞ ፊልማችን ሳቢ አይደለም የሚለውን ነገር እርግጠኛ ያደርገናል ማለት ነው። ስለዚህ ነው በፊልም script ውስጥ ወሳኝ የምንለው ነገር በመጀመሪያ ላይ suspense ነቱ ነው። ምክንያቱም ዝም ብለን ገጸ ባህሪ መፍጠር ስላለብን ብቻ የምንፈጥራቸው ገጸ ባህሪዎች ታሪኩን እያራመዱት እየነገሩን የሚሄዱ ከሆነ ተመልካቹ ያንን ታሪክ የመገመት እድሉ በጣም ከፍተኛ ነው። እንደዛ ከሆነ ደግሞ ተመልካች ያንን ታሪክ ገምቶ የማወቅ እድሉ ከፍተኛ ከሆነ ያንን ፊልም ለማየት ብዙ ፍላጎት አይኖረውም። እንደነገርኳችሁ በፊልም ውስጥ ወሳኝ የምንለው ነገር ቢኖር ከዚህ ቀጥሎ ምን ይሆናል የሚል ነገር በተመልካች ላይ መፍጠር መቻል አለብን፣ እንደ script writer ማለት ነው። ምክንያቱም አሁን ለምሳሌ አንድ ፊልም ሲጀምር አየነው፣ በቃ የሆነች ልጅ አየናት screen ላይ ጸጉሯ ጭብርር ብሎ እየተዝናና ጫካ ውስጥ እያለች አንድ ሰው ቢላ ይዞ ወደ እሷ ሲሄድ ብናየው imagine አሃ ይህ ሰው ሊወጋት ነው የሚል ጥያቄ ውስጣችን ይጭርብናል። ሰውየው ግን ወደ እሷ ቢላውን ይዞ ሄዶ ከእጁ ላይ ያለውን ብርቱካን ቆርጦ ቢሰጣት imagine ሰውየው ቢላው ሊወጋታል አይወጋትም የሚለውን ጥያቄ ውስጡ ለመመለስ ፊልሙን ያይለናል ማለት ነው። ይህ አንድ basic የሚባለው ለዚህ ነው። Suspense አድርጎ ሰዎችን መያዝ የማይችል ከሆነ፣ attractive ነቱ የሚቀንስ ከሆነ የዛን ፊልም የመመልከት እድላቸው በጣም ዝቅተኛ ይሆናል። ገብቶቻል። በጣም best የሚባል የ production quality እንኳን ቢኖራችሁ attractive ነቱ በጣም ከወረደ ለዛ ሰው አይመለከተውም ማለት ነው። በጣም suspensibility ውን በጣም check and order ማድረግ አለባችሁ። ይሄ ወሳኙ ነው። ገጸ ባህሪያትን መገንባት ስንል ደግሞ focused on character ነው። ምክንያቱም በዛ ድርሰት ውስጥ የምንሰራቸው እያንዳንዱ ገጸ ባህሪያትን በስርዓትና በጥንቃቄ መገንባት አለባቸው። ምን ያክል ሳቢ ናቸው የምንሰራቸው ገጸ ባህሪዎች፣ ምን ያክል ለሰዎች እኛ የምንፈልገው መልእክት የማድረስ አቅማቸው ከፍተኛ ነው የሚለው ነገር መሰረታዊ ነገር ነው። ምክንያቱም ታሪክን የሚያራምድልን ተዋናይ ነው። ተዋናዮቹ በአሪፉ ከተገነቡ ታሪካችንን እንዳሰብነው መልእክቱን ለተመልካች ማድረስ እንችላለን። ግን አሪፍ ታሪክ ይዘን ተዋናዮችን ወይንም character ኦችን በአሪፉ መገንባት ካልቻለን imagine መልእክቱ መተላለፍ አይችልም፣ ሳቢነቱ ይወርዳል። ይሄ ደግሞ በጣም በፊልማችን ውስጥ effect አለው ማለት ነው። አብዛኛው የሀገራችን ፊልም ላይ ምንድን ነው ታሪኮቹ ካያችሁ አንዳንዶቹ በጣም high level ላይ የሆኑና character development ኣቸው በጣም የወረደ ነው። ለምሳሌ ተመልከቱ። በጣም በጣም ይሄ character development ወይም focus on character አድርጎ ከሰሩ ፊልሞች ውስጥ መካከል እኔ እንደ ፊልም በጣም የምወደው ፊልም ምንድን ነው? የወንዶች ጉዳይ የሚለው ፊልም። የወንዶች ጉዳይ የሚለውን ፊልም አይታችሁታል? ሁሉም character በስርዓት ነው የተገነቡት። በቃ አእምሮ ማነው፣ ሊና ማነች፣ እንትና ማነው የሚለውን ነገር ቁጭ አድርጎ ስሎ ነው የሰጠን ደራሲው ማለት ነው። ደራሲው ሳለውን ደግሞ አይታችሁ ከሆነ ዳይሬክተሩ ደግሞ ወደ ምስል ሲያወርዱ ደግሞ እንዴት አድርጎ አሳምሮ እንዳወጣ አይታችሁታል አይደል? ሸዋፈራው ደሳለኝ የሚጫወተውን ገጸ ባህሪ አይታችሁታል። የእንጨት ቤት ባለቤት ነው። አለባበሱን አይታችሁታል፣ ሁኔታውን አይታችሁታል። እያንዳንዱ ነገር በቃ ሲሰራ በምንድን ነው focus ተደርጎ ነው የተሰሩት፣ ተለቅሞ ነው የተሰሩት። Because character መግባት ስላለበት ብቻ አይደለም script ኣችን ውስጥ character የምንፈጥረው፣ ምክንያታዊ መሆን አለበት የምንፈጥራቸው። ብንፈጥር እንኳን ለምሳሌ something Mister X የሚባል ገጸ ባህሪ በአንድ ፊልም ውስጥ ፈጥረን ፖሊስ አድርገን ብናጫውተው ፖሊስነቱ ላይ በጣም በጣም በጥንቃቄ develop ማድረግ ያለብን ብዙ characterization ኖች አሉ። ለምሳሌ እንዴት ነው የሚሄደው? ይህ ሰውዬ ሽጉጥ ሲይዝ እንዴት ነው? ሲራመድስ እንዴት ነው? Just ለየት ያሉ አይነት characterization ኖችን በፈጠርን ቁጥር ሰው የመመሰጥ እድሉ ከፍተኛ ነው። ያ ብቻ ደግሞ አይደለም። በፊልም ውስጥ የምንሰራቸው እያንዳንዱ character ኦች በሰው ልብ ውስጥ የመቅረት እድላቸው በጣም ከፍተኛ ነው። በኢትዮጵያ ውስጥ ከነበሩ ፊልሞች መካከል በጣም ከታዩት ከቱርክ ፊልም ከሆኑ እንኳን ዛራና ቻንድራ ካያችሁት ሰው ልብ ውስጥ ከመግባታቸው የተነሳ፣ የተሰሩበት መንገድ በጣም attractive ከመሆኑ የተነሳ እያንዳንዱ ሰው ውስጥ ይሄ ዛራ የሚለውና ቻንድራ የሚለው ስም ውስጥ ቀረ። አይታችሁታል።
ቻንድራ ይባላል እኮ። ቻንድራ ሲባል ምን አይነት እንደሱ አይነት ወንዳ ወንድ ገጸ ባህሪ ምናምን just like it ነው። ሁሉ ነገር ስንገነባ በጥንቃቄ የሚባለው እዚህ ጋር ነው። ምርጥ ቃለ ተውኔት መኖር አለበት በፊልም script ውስጥ። ምክንያቱም ለምን እንደሆነ ልንገራችሁ። በፊልማችን ውስጥ ወይም በ script ኣችን ላይ ከተዋናዩ በታች ተጽፎ የሚሰጠን dialogue ሁለት ነገር፣ በጣም ወሳኝ ሁለት ነገር ጥቅም አላቸው። አንደኛ ተዋናያችን ማን ነው የሚለውን ነገር ያብራራልናል። ሁለተኛ ተዋናያችን ምን አይነት እምነት፣ ባህሪ፣ አስተሳሰብ አለው የሚለውን ነገር ደግሞ identify ያደርግልናል። ለምሳሌ ልንገራችሁ፣ script ከመጻፋችሁ በፊት በጣም ወሳኝ ማወቅ ያለባችሁ ነገር ቢኖር ስለምሰራው ገጸ ባህሪ የሚያወራውን dialogue እኔ የመጻፉ አቅም አለኝ ወይ የሚለውን ጥያቄ መመለስ አለብን። እንዴት እንደሆነ ላስረዳችሁ። ለምሳሌ አንድ የፕሮፌሰር ገጸ ባህሪ ሰራችሁ በ script ኣችሁ ውስጥ። ፕሮፌሰር ወሬው እንደ normal characterization ወይንም እንደ normal እንደተለምዶ ሰው አይደለም ወሬ ሊሆን የሚችለው። Because ለምን? አፉ ውስጥ አንዳንድ ልሂቅ የሆኑ ቃላቶችን ሊጠቀም ይችላል። ገብቷችኋል አይደለ? ለምሳሌ ፖሊስ ሲሆን dialogue ኦች ውስጥ የፖሊስ element of language መግባት አለበት። ለምሳሌ እሺ ልንገራችሁ፣ ሌላው ነገር የግንባታ ባለሙያ ቢሆንና ብለን ብናስብ፣ አሁን የግንባታ ባለሙያን ገጸ ባህሪ ሰርተን ከግንባታ አንጻር ነው dialogue ኡ ሊያወራ የሚችለው። ፕሮፌሰር ሲሆን ከፕሮፌሰርነቱ አንጻር ነው dialogue ኦቹ እንዳለ እያንዳንዱ ሊጻፉ የሚገቡት አይደል? መምህር ሲሆን እኮ ከመምህር አንጻር ነው የሚያወራው። ተማሪ ሲረብሽ አንተ አካፋ ምናምን ካለ ይሄኛው ስህተት አለው ማለት ነው። Because ለምን? አካፋ ብሎ ቢሰደብ የሚያምርበት ወይም ቢያወራ የሚያምርበት ማን ነው? የግንባታ ባለሙያ ነው። ፖሊስ ሲሆን ከፖሊስ አንጻር dialogue ኡን የመጻፍ አቅም አለኝ ወይ የሚለውን ነገር በጣም በጥንቃቄ መስራት አለብን። ምክንያቱም የሚሰማ ነገር በጣም focus ተደርጎ መሰራት አለበት። ይሄ ወሳኙና በጣም basic ኡ ነገር ነው። ያው ከመጻፋችን በፊት መጀመሪያ ማጥናት አለብን። ማን ነው? ምንድን ነው? ተዋናዮችን ምን አይነት ገጸ ባህሪ ነው? ክፉ፣ አውሬ፣ በጣም የሆነ አላ አፈቅቤ፣ እነዚህን የማብራራት አቅም አለኝ ወይ የሚለውን ነገር በቅድሚያ በጣም በጣም ማንበብ አለባችሁ። ስለማታውቁት ገጸ ባህሪ script ላይ ስላለ dialogue እንጻፍ ብትሉ የሆነ የማይመታ ነገር ነው የምትጽፉት። ገብቷችኋል? አሁን ለምሳሌ አንድ ወታደር፣ ሁለት ወታደሮች በአንድ ጫካ ውስጥ ያለ scene ቢኖር እነዚህ ሁለቱ ወታደሮች ምን አይነት የአወራር ስልት ሊያወሩ ይችላሉ? Just normal ወሬ ካረጋችሁት፣ እንዴ አንተ ጠላት መጣብን የሚል አይነት ወሬ ካረጋችሁት this በጣም incorrect የሆነ dialogue ነው ማለት ነው። ግንስ በወታደራዊ ቋንቋ በወታደራዊ አይነት ንግግር ካወሩ you are በጣም የተጠናበት script ነው ማለት ነው። Dialogue ኦቹ በጣም ተጠንተው የተጻፉ ነው ማለት ነው። እዚህ ጋር በጣም በጣም አብዛኛው ጊዜ የሚከሰተው ነገር ቢኖር ምንድን ነው? የቋንቋ እጥረት፣ lack of language ይከሰታል። እንደዚህ እንዳይኖር script ኣችሁ ላይ በጣም በጥንቃቄ ማወቅና መረዳት ያለባችሁ ነገር ቢኖር ይሄንን ነው። በአራተኛ ደረጃ ላይ የምንመለከተው ደግሞ ግጭት ነው። Character conflict ነው። ይህኛው በጣም ወሳኙ part ነው። ምክንያቱም በተዋናዮች መካከል በሚፈጠረው አለመግባባት የሚፈጠረው ችግር conflict ፊልማችን ላይ በጣም ወሳኝ ነገር ነው። ግን conflict ኡን ስንፈጥር በጣም ጥንቃቄ ማድረግ ያለብን ነገር አለ። ምክንያቱም አንድ ድሃና አንድ ሀብታምን ብናጣላ ይሄኛው አይስብም። Because ማን እንደሚያሸንፈው እንደዚህ ይታወቃል። ስለዚህ በጥንቃቄ መፍጠር ካለብን conflict ኣችንን ከማን ጋር conflict መሆን አለበት የሚለውን ነገር መፍጠር አለብን።